الحزب الحاكم لمثل هذه القرارات بقبول هذه الاتفاقية؟ لماذا لم تتفطن الحكومات السابقة إلى مثل أهمية الذهاب لتطبيق هذه الاتفاقية التي مضى عليها حوالي عقدين؟
وبالنسبة لأثيوبيا يعني منذ أن وقعت الاتفاقية ومنذ أن صدر حكم لجنة التحكيم، هي كانت في البداية تؤمل أن يكون هناك نوع من الحوار الشامل وصولا إلى اتفاق أيضا شامل لترسية الأمور وترسيم الحدود وإنهاء الأمور العالقة بكاملها.
هل تعني بأن هذا الملف أقفل تماما وذاهب إلى هذا الاتجاه المحتوم؟
تحدثت أديس أبابا مرارا وتكرارا بأنها ستواصل هذا السد. بهذا يوضح أن هذا الملف بالنسبة إلى أديس أبابا على ما أعتقد وحسب متابعتنا لهذا الملف نحن كمحللين وإعلاميين متابعين لهذا الملف منذ فترة طويلة أن أديس أبابا وصلت بهذا المشروع إلى بر الأمان.
እሁድን በኢቢኤስ እንደቀጠለ ነው። በድጋሚ መልካም በዓል እያልን እንግዶችን ይዤ መጥቻለሁ። እንግዶቼ በተለይ ደግሞ በታላቁ የአባይ ግድብ ላይ ኢትዮጵያን ወክለው በተለያዩ ዓለም አቀፍ ሚዲያዎች የኢትዮጵያን አቋም ሲያሳውቁ ለሀገራችን ሲከራከሩ የቆዩ ጀግኖቻችን ናቸው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ራሳችሁን ለተመልካቾች በማስተዋወቅ እንጀምር እስኪ።
እሺ፣ አንዋር ኢብራሂም እባላለሁ። የአረበኛ ጋዜጠኛ ነኝ። ለ19 ዓመታት 9 ዓመት ውጭ ነበርኩ። በሚዲያ የተለያዩ ሚዲያ አረበኛ ሚዲያ ሰርቻለሁ። በሀገር ውስጥ ደግሞ ወደ 10 ዓመት በኢቢሲ ነበርኩ። 2 ዓመት ደግሞ በግል ሚዲያ ተባበሩት አረብ ኤሚሬት የተለያዩ አረበኛ ሚዲያዎች እና የተለያዩ page ኦች እጽፋለሁ፣ ተባበራለሁ፣ እንቀሳቀሳለሁ ማለት ይቻላል።
Okay, thank you። ኑረዲን አብዳ እባላለሁ። በልጅነቴ ነው ወደ አረብ ሀገር የሄድኩት። Almost ሳዑዲ አረቢያ ወደ 20 ዓመት አካባቢ ነው ኖርኩት። ከዛ ለትምህርት ውጭ ሄጄ ከ20 ዓመት በፊት ነው አሁን ወደዚህ የተመለስኩና ከተመለስኩ በኋላ ደግሞ ከ international ሚዲያዎች ጋር በ freelancer ም በቋሚነትም ሰርቻለሁ። አሁን ደግሞ ያው ነው ባለው የግድብ ጉዳይ ላይ ባለን እየተሳተፍን ነው።
በመጀመሪያ እንኳን አደረሳችሁ ለአረፋ በዓል።
እንኳን አብሮ አደረሰን።
በዓል እንዴት ነው? ጥሩ ነው።
አሪፍ ነው፣ በጣም አሪፍ ነው። እንኳን አደረሳችሁ ማለት ነው።
በጣም አመሰግናለሁ። እንግዲህ እናንተን ብዙዎች የሚያውቋችሁ በአባይ ግድብ ዙሪያ በተለያዩ ዓለም አቀፍ ሚዲያዎች በአረብኛ የኢትዮጵያን አቋም present ስታደርጉ ወይም ደግሞ ስታቀርቡ ነው የምትታወቁት እና የአባይ ግድብ እንግዲህ ለሁላችንም የውስጣችን ቁጭት፣ ለሁላችንም አንድ ትልቅ የሀገር ዓላማ ብለን የያዝነው ነገር ነው። ግን በዓለም አቀፍ ሚዲያዎች ላይ ወጥቶ የኢትዮጵያን አቋም ማሳወቅ በዛ ደረጃ በእናንተ ደረጃ የጀመራችሁት እናንተ ናችሁ እና ምን ነበር የእውነት ያነሳሳችሁ ያን እንድታደርጉ?
ብዙ ነገሮች አሉ። ለምሳሌ አሁን የሚጻፉ ነገሮች ስናነብ በአረበኛ እንከታተል ነበር። ያሉ በቃ ከእውነት የራቁ ነገሮች ነው የሚጻፉ አብዛኛው። ብዙ ጊዜ አንዳንድ ሚዲያዎች ስናነብ በቃ ያ ማለት እንደ ምንድን ነው የሚታየው ከሀገር በቀል ልማት ሳይሆን በቃ የሆነ እንደ ጫወታ ነው የሚታየው። በዛ ኢትዮጵያ በቃ ህዳሴ ግድብ ተገድቦ ያለው ወይ ሱዳንና ግብጽ ለመጉዳት ናት ወይ ደግሞ የሆነ አለሽ game ነገር ነው የሚታየው። በአብዛኛው የሚጻፉ ከባለሙያዎች ሆኖ ራሱ ሲጻፍ እንደ እውነተኛ ነገር የለም። ከዛ የራቀ ደግሞ ሰፋ ብሎ ስለ ኢትዮጵያ ሲጽፉ እነዚህ ሰዎች ምንም የላቸው፣ እውቅና የላቸው። አሁን ትላልቅ ጋዜጠኞች የሚባለው እንደ ኢትዮጵያ አሁን ሀገራችን ውስጥ አሁን ብዙ ጋዜጠኞች አሉ። ስለ አንድ ነገር አገር ሲጽፉ ግን information ካልጠየቅ አትጽፍም። እዛ ግን አንድ ከአንድ ነው የሚወስደው። እንደዚህ አለኝ፣ እንደዚህ ብሎኛል፣ እንደዚህ አንድ ሄዶ ነበር ምናምን የሚባል ቃላት እኔ በ10 ዓመት ውስጥ ይመስለኛል አንድ ሁለት ሰው ብቻ ነው እውነተኛ የተናገረው ያገኘሁት። እዚህ ሀገር መጥቶ ያዩት ነገር clear አድርጎ ወደዚያ የጻፉት አብዛኛው የተምታታ ነገር ነው። Information የተሳሳተ ነው። እኛ አሁን ለምሳሌ እስካሁን ቅርብ ጊዜ ውሃ አላችሁ በቃ ነው የሚባለው። ብዙ ውሃ አላችሁ፣ ዝናብ ይዘንባል፣ እነሱ በቃ ህዳሴ ግድብ አያስፈልግም፣ አማራጭ አላቸው የሚባል ሀሳቦች ነው የሚነሱልኝ። ይሄ ነገር ለማሳወቅ ደግሞ ወይ ለማሳመን ብዙ ጊዜ እንጽፍ ነበር። መጀመሪያ በጽሁፎች ነው ጀመርን። ከዛ ወደ የተለያዩ ሚዲያዎች ትንተና እንገባለን። ከዛ አንዳንዴ ደግሞ ከዛ ይቅር የነሱ ሚዲያ ራሳችን መፈለግ ጀመር። እስኪ የነሱ ሚዲያ ሀገራችሁ ሚዲያ ከፍ ሚል ሚዲያዎች አሉ፣ በጣም ተከታዮች ያላችሁ፣ በስንት ሚሊዮን የሚከታተሏችሁ፣ ምንድነው አንደኛ ሚዲያ የሚባሉ፣ እዛ ተሻግረን እስኪ እነሱ እንዴት ንጻፍ፣ በሌላ ጋር contact እናደርጋለን፣ ከነሱ ጋር ተነጋግረን እንከራከራለን በ social media። እቺ እንደዚህ ከሆነ እስኪ የኢትዮጵያ አስተያየት ጻፉ እንባል እዛን ጊዜ እዛ chance አገኘን። አንድ ሁለት ሶስት ሚዲያዎች መጻፍ ጀመር። እኔ የሚገርም አንድ ሁለት የጻፍኳቸው መጀመሪያ 2012 በጣም ከፍ ያሉ ንባቦች የነበራችሁ page ኦች አሉ፣ ሚዲያዎች። በጣም ስለ ኢትዮጵያ ስንጽፍ ስድብ ታገኛለህ። አንዳንድ እዛ comment ይሰድቡሃል። አንዳንድ ጥሩ አድርጎ የሚቀበሉ ደግሞ አለ፣ ገብቶ ለመከራከር የሚሞክሩ አሉ። እነዚህ ነገሮች እስኪ ለምን ከዛ አልፈን ደግሞ ህዳሴ ግድብ ብቻ ሳይሆን ስለ ኢትዮጵያ እስኪ ሰፋ አድርገን የምንቀሳቀስ የሚባል ሀሳብ አለ። እዛን ጊዜ የጀመረ የተነሳውበት ማለት ነው።
ኑረዲን ጨምሮ ነበር።
ያ መጀመሪያ እኔ በዩኒቨርሲቲ ጊዜ የዛሬ 25 ዓመት አካባቢ ስለ ኢትዮጵያ መጻፍ ስንጀምር ብዙ አረብኛ አንባቢዎች ስለ ሀገሪቷን ብዙም አያውቁም። የሚያውቁትም ደግሞ just በፖለቲካ structure እና እንደ ሀገሪቷ አንዳንድ ነገር ባለበት ሁኔታ ነው የሚያውቁት። እና እኛም even የሚያነቡ ሰዎችም ብዙ አናገኝም ነበረ፣ not interested ይሄን ያህል ማለት ነው። እና ግን ከጊዜ ወደ ጊዜ የኢትዮጵያ ያለውን resource መጠቀም ስታስብና ስትጀምር፣ ለውጦች ኢትዮጵያ ውስጥ እውነት መሬት የያዙ ሲጀምሩ በቃ interest መጣ ስለ ኢትዮጵያ የማወቅ ማለት ነው። እና 2004 አካባቢ እንደ ፈረንጅ መጀመሪያ አካባቢ እዚህ የአዲስ አበባ ዩኒቨርሲቲ አካባቢ ስለ ግድቡ፣ ስለ አባይ ምናምን ሲወራ የሆነ article ኦች ጽፈን ነበረ እና በጣም በቃ ተቀባይነት አለና ስለ ኢትዮጵያ የማወቅ ፍላጎት ይታያልና ከዛ የተነሳው እስቲ እኛም ምናልባት እነሱን እኛም ማወቅ አልፈለጉም ወይም ደግሞ ስለ ራሳችንም እኛም ማውራት በደንብ ወይም ራሳችንን present ማድረግ አልቻልንም በሚልበት ሙከራዎች ነበሩና በዚህ መሀል ነው ግድቡ መጥቶ ፈርቀዳጅ ሆኖ ነው፣ እንደ አዲስ ሁኔታ ሆኖ ነው ኢትዮጵያውን ለማሳወቅ በአዲስ መልክ ለሁላችንም እድል የሰጠው ማለት
ብዙ ጊዜ የሚነሳ አንድ ነገር አለ። ግድቡ ለእኛና ግድቡ ለነሱ ወይም ደግሞ አባይ ለእኛና ናይል ለነሱ የሚባል ነገር አለ። ምናልባት እኛ በሚዲያዎች የምናየው ወይም ደግሞ ባለስልጣናት የሚያወሩትን ነው የምናውቀው። እናንተ ግን ከህዝቡ ጋርም ኖራችሁ ስላያችሁት የእውነት ለግብጾች ለሱዳኖች አባይ ወይም ናይል ማለት ምን ማለት ነው፣ እንዴትስ ነው የሚገልጹት እነሱ የሚለውን በቅርብ ስላያችሁት እስኪ እሱን አጫውቱ።
ይለያል። በጣም ከሀገር ወደ ሀገር ይለያል ይመስል በጣም። አሁን በተለይ ከኢትዮጵያ ስናየው ከሱዳን አንጻር ከፍ ይላል ሱዳን ላይ። ግብጽ ስንሄድ ደግሞ በጣም ከፍታው ይጨምራል። ሱዳን ለምሳሌ አሁን አንድ ወንዝ ብቻ አይደለም ያላቸው፣ አባይ አለ። ከኢትዮጵያ ወጥቶ ወደ ሱዳን ካርቱም ላይ የሚገናኙት White Nile የሚባል አለ ከኡጋንዳ መጥቶ። ከዛ ታች ደቡብ ሱዳን የተለያዩ ወንዞች አሉ። እዛም ከ Central Africa፣ ከኡጋንዳ፣ ከኬንያ ተመጥቶ ተገናኝቶ ወደዛ የሚሄዱት። አሁን ካርቱም ለምሳሌ የሁለት ናይል ከተማ ነው የምትባለው። ሁለቱም እዛ ነው የሚገናኙት። ማለት ህዝቡ ትንሽ አንድ ሰው ትንሽ ሆኖ ሲነሳ አባይ ለሱ ትልቅ ነገር ነው። መዝናናት፣ ታሪክ፣ ባህል፣ ስሙ ራሱ ናይል የሚባል። አሁን ወደ ግብጽ ስንሄድ ናይል በሁሉ ነገሮች እንደ ትልቅ mark ነው። ሱዳን አሁን በብዙ ነገሮች ስናየውን ወጣት በነበርን ጊዜ ስንማር በወር በምንድነው ሳምንት መጨረሻ እዛ ነው ጉብኝት እናደርገው። ምግባችን ይዘን አባይ ወንዝ ላይ ወይ አባይ ወይ Blue Nile ወይ White Nile ነው ያሉት። እዛ ሄደህ በቃ ምንጣፍ አንጥፈህ ምናምን ምግብ ትበላለህ፣ ትዝናናለህ። ሙሉ ቀን እዛ ነው የምታሳልፈው።
ለ30 ዓመታት ነው ሱዳን የኖርከው አይደል? አንዋር?
በጣም ብዙ ጊዜ እዛ ትምህርት ከአንደኛ ጀምሮ እስከ ዩኒቨርሲቲ ጨርሻለሁ። 9 ዓመት ስራ እዛ ነበርኩ ለብዙ ጊዜ። በቃ በጣም አውቃታለሁ ማለት ይቻላል። ሱዳን ከምስራቅ እስከ ሰሜን እስከ ምዕራብ እስከ Central ሱዳን በደንብ ነው የማውቃት። ጓደኞቼ ደግሞ እዛ ከኔ ጋር የተማሩ አሉ፣ ሚዲያ አሁን የሚሰሩት፣ ሚዲያ ነው የተማርኩት። ለዛ በጣም ከፍ ያለ እንቅስቃሴ ምንድን ነው ያለው ማለት እንደ ምንድን ነው ውስጣችሁ በቃ አባይ እንደ normal ተራ ወንዝ ወይ ተራ የውሃ ምንጭ ብቻ ሳይሆን ከሁሉ ነገር ከህይወታችሁ የተያያዘ ነገር ነው። ግብጽ ስትሄድ ደግሞ ከፍ ይላል። አሁን ግብጽ በቃ ያለ አባይ አንኖርም የሚባል ሀሳብ ነው ያነሱት። ለምን ከደቡብ ጀምሮ እስከ ሰሜን ለሀገሪቷ ሁለት የሚያካፍላት አባይ ነው። እነሱ በቃ ያለ ወንዝ አንሆንም የሚባል ሀሳብ ነው ያላቸው። ሌላ ከተሞች ራሱ እንዲህ ነው። ሱዳንና ግብጽ ሲታይ አባይ ዳር ነው ያሉት ሁለቱም። እዛ ነው የሚኖሩ አብዛኛው። ህይወታቸው በዛ ነው፣ ኑሯቸው፣ ምግቡ ምናምን፣ ውሃው ራሱ እስከ ቅርብ። አሁን አንዳንድ የሱዳን ከተሞች ከአባይ ነው የሚወስዱት፣ ማለት ቦምባ ሳይሆን ገጠሮች በተለይ ሄደህ እዛ ውሃ ካልወሰድክ ወይ እዛ በቀን አንድ ሶስት ጊዜ ካልሄድክ በቃ የራክ ነው የሚመስልህ። እዛ ሰፋ ይላል። በቃ ግንኙነቱ ከባህል ጀምሮ፣ ከታሪክ ጀምሮ፣ ከተፈጥሮ ጀምሮ ነው። ከህዝቡ ጋር መለያየት የማይችል ነገር ነው። ዘፈኑ ራሱ ስናየው ባህሉ አሁን ሱዳን ስትሄዲ አባይ ማለት ትልቅ ዘፈኖች ዋና ዋና የሚባሉ ትላልቅ ዘፈኖች አባይ ነው የሚዘፈን፣ ስለ አባይ ነው የሚዘፈን።
ይዘፍናሉ ስለ አባይ።
በጣም በጣም ብዙ ነገር ከኛ በላይ።
እንደኛ ማለት ነው። ይበልጣል።
ለምን ግብጾች አሁን ናይል የሚባል ናይል ነው የሚሉት። በጣም ዋና ግጥሙ የወጣ ግጥም እንዲህ ነው። ይቅር እሱ የግብጽ ገጣሚዎች ሆኖ ስለ ሱዳን አባይ ላይ ስለ ካርቱም White Nile እና አባይ እኛ ወይ ምንድነው Blue Nile እነሱ ነው የሚሉት፣ እንደዚህ እኛ አባይ ነው የሚሉት፣ እነሱ ግን Blue Nile ነው የሚሉት። ሁለቱም ሲገናኝ ይሄ ዋና ግጥም የጻፈው ሴት ከሊፋ የዘፈነው ግብፃዊ ነው የጻፈው። ማለት ግጥሙ በጣም የሚገርም ግጥም ነው። ሁለቱም እንደ ምስል ነው የሚገልጸው። ነጩ በዚህ መጣ፣ ጥቁር በዚህ መጣ፣ ካርቱም ሲገናኙ ካርቱም ያለ እነሱ አይሆንም የሚባል ግጥሞች ነው ያሉት። በዘፈን የተዘፈነ አሪፍ አሪፍ ዘፈኖች የሚባሉ።
በእርግጥ አባይ ለሱዳንና ለግብጾች ከህይወታቸው ጋር በጣም የተያያዘ ነው። ይሄ ግን እኔ ብዙ ጊዜ የማየው ከተፈጥሮ ጋር ነው። እነሱ ጋር አባይ ሜዳ ላይ ነው የሚሮጠው፣ ከተማ ውስጥ ነው የሚያልፈው። ስለዚህ almost ሁሉም ሰው አንድ ቀን ቅድም እንደተባለው ወደ አባይ ጎራ ሳይል ወደ ቤት ከተመለሰው የሆነ ነገር ይጎለዋል። እኛ ምናልባት ያው ነው በተፈጥሮም ትንሽ ከኛ ተሰውረዋል። ገደላማ አካባቢ gorge ስለሚበዛበት ምናልባት አንዳንድ ቦታ ነው ቅድም እንዳልሽው ጠጋ ብሎ ወንዙ አካባቢ ያሉ የኛ ህዝቦች ማለት ነው። ሌሎቹ ግን ብዙም በሁኔታው ራቅ ብሎ ነው የሚኖሩት እና ከዛ የተነሳ ነው እንጂ እኛም እንደ ኢትዮጵያኖች አባይን አናቅም ወይም ደግሞ ጥቅሙን አናቅም ወይም አንጠቀምበትም አንፈልግም ማለትም አይደለም። ሌሎች ወንዞች ስላሉ እነሱም የአባይ ገባሮች ናቸው። ግን በሱ እሱ ላይ መዝናኛም ሆነ ለህይወትም ሆነ ለሀዘንም ሆነ እዛ እንሄዳለን። ዞሮ ዞሮ እነሱም ከአባይ ጋር ነው የሚቀላቀሉት። So እኛም ህይወታችን ከአባይ ጋር ነው በሆነ መንገድ የተያዘችው ማለት ነው። ግን ይሄን ያህል ትኩረት ስቦ በእነሱ በኩል ይሄን ያህል በቃ ያለሱ መኖር አንችልም የሚል የተፈጠረበት ሁኔታ እኔ የማየው ከተፈጥሮና ከአቀማመጡ ሁኔታ ነው። ከዛ በላይ አይደለም። እና እኛም አሁን more awareness የፈጠርን ነው ምን ያህል ለወንዛችን ላለው የውሃ ሀብታችን ምን ያህል ትኩረት መስጠት እንዳለብን፣ ያለሱ መኖር እንደማንችል። ለእኛ ምናልባት አላህ በብዙ በሰፊ ስለሰጠን for granted ወስደን በቃ የትም አይሄድም ብለን ወስደን ሊሆን ይችላል። እና ይሄ ግን again አሁንም የአባይ ግድብ ሁኔታ መጥቶ እንድነቃ አድርጎናል ብዬ ነው የምገምተው ማለት ነው።
ያው ግብጾች እንግዲህ የአባይ ግድብ ሲባል በከፍተኛ ደረጃ ነው ተቃውሟቸውን የሚያሰሙትና ውሃው ይቀንስብናል፣ ህዝብ ይራባል የሚል መከራከሪያ ነጥብ ያነሳሉ። ከዚህ በፊት ደግሞ ቀደም ባለው በ colonial ወይም ደግሞ በቅኝ ግዛት ጊዜ የተፈረሙ ኢፍትሐዊ የምንላቸው አይነት ስምምነቶችን እንደ መከራከሪያ ያመጣሉ። የእውነት ፍራቻቸው ውሃ ይቀንሳል ብቻ ነው ወይ ወይስ ከጀርባው ሌላ ፍራቻ አለ? ምንድን ነው የሚፈሩት? ከታዘባችሁት ንገሩኝ እስኪ።
እንዳልኩ መጀመሪያ በለት ህይወታችሁ በዛ ስለተሳሰረ ነው። በጣም እንደ ደግሞ የነበራቸው አመለካከት የድሮ አባይ የኛ ነው የሚባል ነገር ነው ያለው። ውሃው የኛ ነው የሚባል አሁን እስካሁን አዎ፣ አሁን እነሱ እስካሁን ማለት ግብጽ የናይል ስጦታ የሚባል ቃላት አለ ድሮ ታሪካዊ።
ለግብጽ የሰጠም ነው እኮ ስምምነቱ።
እነሱ አሁን ኢትዮጵያ ምንድናት አያውቁም። እዛን ጊዜ ሁል ጊዜ ራሳቸው በቃ ያለ አባይ አንሆንም የሚባል ስላለ በውስጣቸው ይሄ ነገር ስላሳመኑት ምንም ሲሆን አሁን ለምሳሌ ሱዳን ከነሱ በኋላ ነው ግድቦች ጀምራለች። 3 4 ወደ 6 ግድብ አላች። አሁን አንዳንድ ሱዳን ግድብ ስትጀምር እንደዚህ ጩኸት ነበር ድሮ። ወደዚያ ወደዚያ አይደርስም። ወደኛ ስለማናውቀው ስለማንከታተለው፣ እኛ ግን እዛ ስለነበር እናውቀዋለን። አንድ ግድብ ሱዳን ሲጀምር ወይ አንድ ግድብ ለመገደብ ከተጀመረ በጣም ትልቅ ፍራቻ ነው እዛ ግብጽ የሚፈጥረው። ሁል ጊዜ ውሃ ለነሱ ብቻ ነው የሚባል። አንዳንድ ስትከራከራቸው እኛ ነን መጨረሻ፣ ከኛ በኋላ የለም ስለሆነ ውሃው እኛ መጥቶ ከዛ በኋላ ከሆነ ችግር የለም የሚባል ሀሳብ ነው ያላቸው። ግን ሁሌ ፍራቻው በዚህ ነው፣ ለእኛ ነው፣ እኛ እንጎዳለን፣ እነሱ ሌላ አማራጭ ያላቸው የሚባል ሀሳብ ነው ያለ። ይሄ ደግሞ ከፖለቲካ እንቅስቃሴ የነበረው ሰፋ ያለ ነው። አሁን አንዳንዴ የሀገራችሁ መንግስት ከድሮ ጀምሮ እኛ አንድ ሀገር ውሃ ከነካች ምንድነው የ national security የሚባል ወይ ማነው ብሔራዊ ደህንነት የሚባል አመለካከት ስላለ ሁሌ በዛ ነው የሚያሳምኗችሁ እንዳይነካ ነው።
ኑረዲን፣ አያይዘህ እንድትነግረኝ የምፈልገው ግድቡ ያው አባይ ግድብ እንግዲህ ለኢትዮጵያ በተለይ ደግሞ በኢኮኖሚ በጣም በከፍተኛ ደረጃ ሊጠቅማት ሊያሳድጋት የሚችል ነገር እንደሆነ ለሁላችንም ግልጽ ነው። ከዛ በላይ ግን ከሀገር ኩራት ጋር አያይዘህ ግድቡ የአባይ ግድብ ማለት ለኢትዮጵያ ምን ማለት እንደሆነ ብትነግረን ደስ ይለኛል።
የኢትዮጵያ ገጽታ እንደ ግድቡ የቀየራት ፕሮጀክት የለም ብዬ ነው የማምነው እኔ በእኔ በኩል ማለት ነው። ብዙ እድል ነው የከፈተው። ኢትዮጵያን ለማሳወቅ ብዙ እድል ነው የከፈተው። ኢትዮጵያ ለማሳወቅ ስንል ያለውን መጥፎ ገጽታውን ለመቀየር ብቻ ሳይሆን even ውስጣችን ያለ potentiality ሁሉ ለማወቅ እኛ ራሳችን እንድናቅ ራሱ በጣም ተቀይሯል። ዛሬ ኢትዮጵያ ውስጥ ያለው media house ኦች እንዳለ በአረብኛ የሆነ ነገር ሰርተን ለአረብ ዓለም የሆነ ነገር እናቀርባለን ስትል ያለን potentiality ለማወቅ ነው። ያለውን ገጽታ ለመቀየር በራሳችን መቀየር እንደምንችል ለማወቅ ነው። እና ለኢትዮጵያ ብቻ ሳይሆን ለአፍሪካም የተነሳሽነት ከ100 ዓመት ጀምሮ አፍሪካ ነፃ ከወጣበት ጊዜ ጀምሮ እስከ አሁኑ ድረስ የመጣው ፕሮጀክት ይሄ ነው ብዬ ነው የምገምት። አፍሪካውን እንዳለ እንችላለን የሚል ስሜት በመነሳሳት።
አንዋር፣ በአረብኛ ስለ ኢትዮጵያ ታሪክ፣ ስለ ኢትዮጵያ ባህል መጽሐፍ ጽፈህ ግብጽ ሄደህ ነው ያስመረከው መጽሐፉን። አንደኛ ለምን ግብጽ ሄደህ እንዳስመረከው ትነግረኛለህ። ከዛ ውጭ ደግሞ ከአባይ ግድብ ውጭ ኢትዮጵያና ግብጽን የሚያስተሳስሩ ባህሎች አሉ፣ አንድ የሚያደርጉን ማለት ነው። እነሱንም በመጽሐፍ አካታቸዋል እና እስኪ ትንሽ በለን።
ስለ ኢትዮጵያ የሚያውቁት ነገር የለም እነዚህ ሰዎች፣ በቃ የለም። የረሃብ እነዚህ ጥቋቁሮች እነዚህ ምንም አይችሉ የሚባል ነገሮች አሉ። እኛ በህዳሴ ግድብ በናይሉ ተሳስረናል፣ ግን ብዙ ነገሮች የሚያገናኙ ነገሮች ስላሉ ብዬ ብዙ ነገሮች የጻፍኳቸው maximum መጽሐፉ ወደ 183 page ይሆናል። ከዛ ሳዘጋጀው ከ2016 ጨርሼ አዘጋጅቻለሁ ላታሳትሞ ብዬ ሱዳን ሀሳብ ነበረኝ። ሱዳን እዛ ስላደግኩ ከዛ ድንገት አንድ ሁለት እንዳልኩ መጀመሪያ ለእነሱ ሚዲያ ንጻፍ ብለን የጀመርኩት ነገር አለ። በእነሱ ሚዲያዎች መጻፍ ጀመርኩ ማለት። ከዛ ከአንድ ድርጅት የ African Study የሚባል ስለ አፍሪካ በአፍሪካ ከአፍሪካ ጋር የሚያያዙ ሁሉ ጊዜ የአፍሪካ ነገሮች ከኛ ጋር መራቅ ያለበት የሚባሉ ነበራቸው አንዳንድ ወጣቶች። ከነሱ ጋር የተለያዩ page የተለያዩ መድረኮች ተሳትፌያለሁ። ከዛ ድንገት በነገር መጽሐፍ አለ ምናምን ሲል እንዴ ጥሩ ነው ምናምን ሲል ለምን ስለ ኢትዮጵያ በቃ the first book about Ethiopia in Arabic የሚባል ምንድነው አወጡበት ማስታወቅ። ከዛ ሲመጣ እኛ እናትመዋለን ብሎ ሳየው it's good በቃ ጥሩ እድል ነው የመጣ። ስለ ኢትዮጵያ ስለማያውቁት እነዚህ ሰዎች ለምንድን ነው እዛ መጽሐፍ አይታተም? ከታተመ እዛ ብዙ እድል ያገኛል፣ አንባቢ ያገኛል፣ ስለ ኢትዮጵያ ያውቃሉ ብዬ ወሰንኩ። በዛ ከነሱ ጋር ተነጋግሬ በ2017 ተጀምረዋል መጽሐፉ። እዛን ጊዜ ደግሞ ኃይለኛ የሁለት ሀገራት ኃይለኛ ምንድን ነው ጸብ ነበር ኢትዮጵያና ከ2015 እስከ 2017 ማለት ታትሞ ተቀምጠዋል 2 ዓመት ያህል መጽሐፉ በቃ መመረቅ አልቻልንም። 2019 November ተመርቋል። መጽሐፉ እዛ ውስጥ ተቀባይነት ስላገኘ ሁለተኛ እዛ ነው የሚታተመው አሁን ራሱ።
ሁለተኛው መጽሐፍ።
አዎ፣ ሁለተኛ መጽሐፍ ሰጥቻለሁ። አልቋል ይሆናል አሁን በዚህ 5-6 ወር ይመረቃል። ከዛ የሁለት ሀገራት የሚያተሳስሩ ነገሮች ሶስት ሀገራት እንበል፣ ሁለት ሳይሆን ሁልጊዜ ሱዳን ዘለን መሄድ ያለብን ብዙ ነገሮች አሉ። አሁን ከጥናት ያረኳቸው ነገሮች አሉ። ለምሳሌ ሙዚቃ ስንመጣ ሁልጊዜ ሙዚቃ ምንድነው መስመር ዘሎ የሚገባ ቋንቋ ነው የሚባለው።
ድንበር ተሻጋሪ።
ድንበር ተሻጋሪ የሚባለው እንደ ወንዝ ሳይሆን ከዛ በላይ ነው። ማለት ብዙ ነገሮች አሉ። አሁን ለምሳሌ sample ኦች ልስጥሽ። ክራር ለምሳሌ ኢትዮጵያ ውስጥ የታወቀ ክራር ነው፣ የሙዚቃ መሳሪያ። ሱዳን ሲሄድ አሰራሩ ትንሽ ለየት ይላል፣ ግን ጠንቡር ይሉታል። ግብጽ ሲሄድ ስምሲሚያ ይሉታል። ስምሲሚያ ማለት ወደ ቀይ ባህር ያሉ ብሔሮች እዛ የሚኖሩት ስምሲሚያ በጣም ታዋቂ መሳሪያ ነው እዛ። ይሄ እንደ ጥናት ነው የሄድንበት ብዙ ጊዜ። ለምሳሌ ማሲንቆ፣ እዚህ ማሲንቆ ይባላል፣ ሱዳን የለም። ግን ግብጽ ስትሄድ ወደ ሰዒድ የሚባል፣ ሰዒድ ማለት ወደ እንደ ገጠር ነገር ነው። እነሱ እዛ ምንድን ነው የሚሉት? ረባባ ይሉታል። ረባባ በጣም ድምፁ ይቀራረባል። አሰራሩ አንድ ሁለት ምንድን ነው ይመሳሰላል በሁሉ ነገር። ድምፁ ራሱ አንድ ነው። ዜማው ብቻ ነው የሚለየው። የሸክላ አሰራር አለ ኢትዮጵያ ውስጥ አሁን የታወቀ ነው። ከታሪክ ከድሮ ጀምሮ ስንት ሺህ ዓመታት የሸክላ አሰራር ቤት ላይ ውስጥ ከቤት ውስጥ ራሱ አይለይም። ሸክላ ግብጽ ስትሄድ አለ፣ ሱዳን አለ። ግብፁ ደግሞ ከሱዳን ጋር ግብፅና ኢትዮጵያ ስታዩ አሰራሩ የቤቱ አጠቃቀም አሁን ለምሳሌ ወደ ገጠር ስንሄድ ድሮ ሸክላው እንደ አንድ የውሃ ዋና ምንድነው መቅዲያ ሸክላ ነበር። ትልቅ ከሸክላ የሚሰራ፣ አዎ፣ ሴቶች የሚሸከሙት። ግብጽ እንደዛ ነው። አሁን ክሊፕ ራሱ ሲታዩ ሴቶች ነው የሚሸከሙት። ከቤት አይጠፋም። ውሃው ለውሃ ነው የሚሰራው። እንደኛ ከሶስት ሀገራት በጣም የሚመሳሰሉ ነገሮች እነዚህ። ምግብ ስንሄድ አሁን ለምሳሌ ቂጣ አለ፣ ገንፎ አለ።
እነሱ ጋር
አንድ ነው by the way፣ በእርጎ ይበላል፣ በቅቤ ይበላል። ወደ ሱዳን ስትሄድ እንደ ሱዳን ለምሳሌ ከምስራቅ ጀምረ እስከ ምዕራብ፣ ከሰሜን እስከ ደቡብ ገንፎ የማይበላ ሰው የለም። ከዛ አለፍ ብለን ደግሞ ከሴቶች ባህል አልባሳት ከምንድነው የጌጥ አጠቃቀም ሒና ለምሳሌ አሁን ወደ ምስራቅ ኢትዮጵያ አለ፣ ወደ ሀረር ወደ ሶማሌ ስትሄድ እዛ አለ በሰፊው የ art ኡ የሚያደርጉት ሴቶች የሚጠቀሙት ብዙ ነገሮች አሉ የሚያገናኙ የሚያስተሳስሩ። ምንድነው የሚያሳዩ ይሄ እነዚህ የነበሩ civilization ኑ በጣም የሚገናኙ ነገሮች አሉ። አሁን አንዳንድ ጽፋችሁ ራሱ እነሱ ራሱ ተነሳሽነት አድርጎ ይሄ ነገር መቀጠል አለበት የሚባል ሀሳብ ለምን የሶስት ሀገራት ህዝቦች ውሃ ብቻ አይደለም የሚያገናኛቸው።
የመጨረሻውን ጥያቄ ለአንተ ላንሳ ኑረዲን። አሁን ኢትዮጵያ የመጀመሪያውን አመት ሙሌት አጠናቃለች ወይም አድርጋለች እና ከግብጽ በኩል የተነሳ አለ በስምምነት ውስጥ አስገዳጅ ሁኔታዎች የሚሉ ኢትዮጵያ ያልተስማማችባቸው ሌሎች ጉዳዮች እንዳሉ ሆነው ግን ምን ደረጃ ላይ ነው የግብጽና የኢትዮጵያ ግንኙነት? ተስማምተዋል ማለት ይቻላል ወይ? ምን ደረጃ ላይ ናቸው?
መጀመሪያ ኢትዮጵያ የመጀመሪያ ሙሌቱን ሞልታ በመጨረሷ ላይ ብዙ ጉዳት ግብጽ ላይ እንዳልደረሰ የግብጽ ሕዝብም አይቷል፣ ምንም ጉዳት እንደሌለ። ሁለተኛ ደግሞ ወደ ሱዳን ስንመጣ ዘንድሮ ከትልቅ ጎርፍ እንደዳነች ይታያል። በተለይ አሁን በሚቀጥለው ወር ላይ ዝናብ በጣም ስለሚበዛ ሱዳን ላይ ጎርፍ እንዲኖር ይፈራል በጣም። እና ስለዚህ ይሄ ሙሌት ትንሽም ቢሆን የተወሰነ ውሃ ስለያዘው ከጎርፍ አድናቸዋል ማለት ነው ሱዳኖችን። ግብጾችም በዛ መልክ የነሱ የውሃ ሚኒስቴርም እንደጠቀሰው ብዙ ጉዳት ወይም ምንም ጉዳት እንደሌለ already ጠቅሷል። ስለዚህ ግድቡ ወደ መጠቃለል ሲሄድ በህዝብ ደረጃ ያለው ፍራቻ በጣም ይቀንሳል። ከዛ በኋላ የሚቀር የቴክኒክ ጉዳይና የአገራት መሀል ያለው የስትራቴጂ ጉዳይ ነው። እሱ ደግሞ በዲፕሎማሲ በኩልና በ negotiation የሚያልቅ ጉዳይ ነው ብዬ ነው የምገምተው። ኢትዮጵያ ውሃውን በዚህ ዓመት መሙላት በመጀመሯ ወደ ስምምነት ቀረብ ብለናል ብዬ ነው የምገምተው። ወደ ስምምነት ቀረብ ብለናል ብዬ ነው የምገምተው። በሚቀጥለው ዓመት ደግሞ በትንሹም ቢሆን ግድቡ ኃይሉን ማመንጨት ሲጀምር እና በሚቀጥለው ዙር ውሃውን አሁንም መቋጠር ሲጀምር more የኢትዮጵያ አቋም ግልጽ የሆነ ይጀምራል። እዛ ውስጥ ደግሞ ሲያቁም ሳያቁም ኢትዮጵያው አውቃ ማለት እኛን ልትጎዳ ነው የሚሉትን መቆጠብ ይጀምራሉ። ስለዚህ more ወደ ስምምነት ቀረብ ያሉ ይመጣሉ ብዬ ነው የምገምተው።
እጅግ አድርጌ ነው የማመሰግነው እዚህ ድረስ መጥታችሁ እንድንጫወት ስለፈቀዳችሁ። እናንተንና ሌሎችንም ጨምሮ በአረብኛም በአማርኛም በተለያዩ ዓለም አቀፍ ሚዲያዎችም እዚህ ሀገር ውስጥ ባሉ ሚዲያዎችም በ social media ው የኢትዮጵያን አቋም ለሌላው ዓለም ግልጽ አድርጋችሁ ስላሳወቃችሁ፣ ሕዝባችንም ደግሞ ስለ አባይ ግድብ የተሻለ እውቀት እንዲኖረን ስላደረጋችሁን በእሁድን በኢቢኤስ ስም በጣም ነው የምናመሰግነው። ጀግኖቻችን ናቸው።
በጣም thank you፣ እናመሰግናቸው።
እሁድን በኢቢኤስ ከቀሪ ዝግጅቶች ጋር ይቀጥላል። መልካም ቆይታ።